ሰላም ጤና ይስጥልኝ ውድ የናኒ ስኩል የዩቲዩብ ቻናል ቤተሰቦች፣ በዛሬው የቪዲዮ ስልጠናችን ይዤላችሁ የመጣሁት በቴኳንዶ ውስጥ ያሉ የአቋቋም አይነቶችን ነው። ከዛ ስለ አቋቋም ከማውራቴ በፊት የቻናላችን ቤተሰብ ካልሆናችሁ subscribe በማድረግ የቻናላችን ቤተሰብ መሆን ትችላላችሁ። ከስር የ bell icon ኗን ወይም የደውል ምልክቷን በመጫን አዳዲስ ቪዲዮ ሲለቀቅ ወደ እናንተ እንዲደርስ ማድረግ ትችላላችሁ። ዛሬ ስለ አቋቋም ከመጀመሪያው ጀምሮ ለማስተማር እሞክራለሁ። እስከ መጨረሻው ድረስ ተከታተሉ። እሺ፣ መግቢያችን ላይ ለመናገር ገለጻ ለማድረግ እንደሞከርኩት አቋቋም ማለት ስንዘራ ማንኛውም የሚመጣ ባለጋራችን ሊያጠቃን ሲመጣና እኛ ልንከላከል ስንል ስንቆም እግራችን በሁለት እግሮቻችን መሀል ያለው ስፋትና እግራችን ወደ ያለው የጥፋት ዲግሪ ማለት ነው። አቋቋም ማለት በመሰረታዊነት እነዛ በጣም ትልቅ ቦታ አላቸው። ማለት በ pattern ውስጥ እንደ ትልቅ መመዘኛ ሆነው ይቀመጣሉ። አቋቋም ማለት ነው። Pattern ደግሞ በቴኳንዶ ውስጥ ትልቅ ቦታ ያለው ነገር ነው። ስለዚህ እንደ ለ belt ም ደረጃ ስንፈተን pattern ነው የምንፈተነው። ስለዚህ ያ pattern stance ኣችን ትክክል ካልሆነ ሙሉ ነገራችንን ስለሚያበላሽብን stance ወይም አቋቋም ትልቅ ቦታ አለው። በሌላኛው ደግሞ ራሳችንን ለመከላከል በምናደርግበት ሰዓት አቋቋማችን ትክክል ካልሆነ ሊያጠቃን የመጣ ባላጋራችን በቀላሉ ያጠቃናል። በዛ ላይ ለመከላከል በምንሞክርበት ሰዓት balance ኣችን ትክክል ስለማይሆን እንኳን ልንከላከል በራሳችን ጊዜ ልንወድቅ ሁላ እንችላለን ማለት ነው። ስለዚህ አቋቋም በጣም ትልቅ ቦታ አለው። ሌላኛው ደግሞ የሚፈለገውን ያህል ኃይል ለማውጣት ማለት ትልቅ ኃይል ለማምጣት አብዛኛው ሰው የሚመስለው muscle ኣችን ትልቅ መሆን physically ግብዳ መሆን እንዳለብን አድርጎ ነው የሚያስበው። ያ ግን ትክክል አይደለም። አቋቋማችን ትክክል ከሆነ በእኛ ኪሎ መጠን ማውጣት ያለብንን power ወይም ኃይል ማውጣት እንችላለን። ይህም የሚሆንበት ምክንያት ኃይል የሚወጣው በ action and reaction እና በተቃራኒ አይነት አካሄድ ነው ኃይል የሚወጣው። ማለት action and reaction ማለት ለምሳሌ punch ልናረግ ከሆነ ይሄኛው ሲገባ ይሄኛው ሲወጣ ኃይል ይወጣል። ሌላኛው ደግሞ በወገብ እዚህ ጋር ወገብ ላይ ባለው joint በዛ ነው ኃይል የሚወጣው እና ያንን ኃይል ለማውጣት ደግሞ ትክክለኛ 100% ያወጣነውን ኃይል የምንፈልገው ቦታ ላይ ለመዋል አቋቋማችን ትክክል መሆን ይጠበቅበታል ማለት ነው። አቋቋማችን ትክክል ከሆነ ያወጣነውን ኃይል ሁላ ልንተገብረው የምንፈልገው ቦታ ላይ መተግበር እንችላለን ማለት ነው። ሌላኛው ደግሞ ትክክለኛ ቴክኒክ ለመስራት ምን ማለት ነው? ልናጠቃ ከሆነ ማጥቃት የምንፈልገውን ነገር እንድናጠቃ ወይንም የፈለግነው target ቦታ ላይ እንድንመታ፣ የተከላከልንም ከሆነ የሚመጣውን ስንዘራ ከኛ ለማስወጣት ወይንም ሊያጠቃን የመጣንን ሰው በስርዓቱ እኛን ሳይጎዳ ቶሎ ብለን ለመከላከል እንዲጠቅመን የሚያደርገው ዋናው አቋቋም ነው። ቀጥ ብለን ቆመን እዚህ ጋር የሚመጣን መከላከል ለምሳሌ አንድ ሰው punch ሊያደርግ ወይም በቦክስ ሊመታ ፊታችን ከቆመ አቋቋማችንን ብቻ በመቀየር ሊያጠቃን የመጣውን የባለጋራችንን ስንዘራ መከላከል እንችላለን ማለት ነው። ስለዚህ አቋቋም ትልቅ ቦታ አለው እና በቴኳንዶ ውስጥ የታወቁ 16 አይነት አቋቋሞች አሉ። ከ16ቱ ደግሞ ማንኛውም የቴኳንዶ ተማሪ ስልጠና ሲጀምር መማር ያለበት አምስት መሰረታዊ አቋቋሞች አሉ። እነሱም በቪዲዮ በተግባር የምናያቸው ይሆናል። ከነዛ ውስጥ ግን በኮሪያንኛ ስማቸው ቡኑሶጊ፣ ኒንቻሶጊ፣ አኑሶጊ፣ ሞዋሶጊ እና ናራኒሶጊ ይባላሉ። በኮሪያንኛ ስማቸው፣ በእንግሊዝኛ ስማቸው ወይም በአማርኛ ደግሞ የመራመድ አይነት አቋቋም፣ የ L shape አቋቋም፣ የመቀመጥ አይነት አቋቋም እና የእግራችንን ዘግቶ የመቆም አይነት አቋቋም እና እግራችንን በትከሻችን ልክ ከፍቶ የመቆም አይነት አቋቋም ይባላሉ። ከዛ በተጨማሪ ደግሞ ሁለት ደግሞ ከ16ቱ ውጪ ወጣ ያሉ ሁለት አሉ። እነሱ በኮሪያንኛ አምባልጃ እና ባክፓልጃ ይባላሉ። እነዛ ምንድነው ጥቅማቸው? በተፈጥሮ እግራቸው ወደ ውጭ የሆነ ወይንም እግራቸው ወደ ውስጥ ለሆነ ሰዎች pattern ን ወይንም self defense ን ወይንም ማንኛውንም አይነት እንቅስቃሴ በሚሰሩበት ሰዓት ላይ እነዛን stance ኦች እንዲጠቀሙ እና ፈተና ላይ በሚቀርቡበት ሰዓት ይሄ ችግር ካለባቸው እነዛን stance ተጠቅመው እንዲሰሩና በሚገመገሙበትም ሰዓት እንደሌላው ሰው ሳይሆን በነዛ stance ኦች እንዲገመገሙ ያደርጋል ማለት ነው። እነሱም በተግባር ያለውን አዳራሽ ውስጥ እየሰራሁ አሳያችኋለሁ። ከዛ በተጨማሪ ስለ ቴኳንዶ በ theory ማንበብ ከፈለጋችሁ nanischool.com ብላችሁ website ላይ ገብታችሁ ማንበብ ትችላላችሁ። ከዛም በተጨማሪ ደግሞ description ላይ አስቀምጣለሁ። Description ላይ nanischool.com የሚል website click በማድረግ ቀጥታ ወደ website ይወስዳችኋል። እዛ ላይ ሄዳችሁ ማንበብ ትችላላችሁ። በተጨማሪም ፌስቡክ page አለኝ። አዳዲስ ነገር website ላይ በምለቅበት ሰዓት update ለማድረግ ናኒ ስኩል TKD ብላችሁ ብትገቡ ያመጣላችኋል። እዛ ላይ አዳዲስ website ላይ የምለቃቸው ነገሮች እዛ ላይ ሙሉ ለሙሉ ባይሆንም ትንሽ part ኡን እንደ notification ነገር እዛ ላይ ያስቀምጣለሁ። ገብታችሁ check ማድረግ ትችላላችሁ። እስካሁን ድረስ ስለተከታተላችሁ አመሰግናለሁ። ቴኳንዶ።